ጤና ይስጥልን የተወደዳችሁና የተከበራችሁ ተከታታዮቻችን፣ የመስከረም 5 ቀን 2018 ዓ.ም የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና እወጃችን ላይ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን፣ ምርቶችን ለነጋዴ አለመሸጥ ከፍተኛ ገንዘብ ያስቀጣል ተባለም። በዚህም ደግሞ የቅጣቱን መጠንና ሌሎች በርካታ ጉዳዮች ተሰምተዋል። ሙሉ መረጃውን እናጋራችኋለን። የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተናን ምንም ተማሪ ያላሳለፉ ትምህርት ቤቶች ሊጠየቁ ይገባል ተባለም። ይህን ተከትሎም በርካታ መረጃዎች ወጥተዋል። የምትሰሙት ይሆናል። በርካታ ተጠርጣሪዎች በቁጥጥር ስር መዋላቸው ተገለጸም። ከተጠርጣሪ ግለሰቦቹ ጋር በተያያዘ አነጋጋሪ ጉዳዮች ወጥተዋል። በዝርዝር እናጋራችኋለን። በሀገሪቱ ላይ ከፍተኛ የንግድ ቀረጥ ሊጣል መሆኑ ተገለጸም። ከዚህ በተጨማሪም ሁሉም አባል ሀገራት ነዳጅ መግዛት እንዲያቆሙ መባሉ አነጋጋሪ ሆኗል። በዝርዝር የምናደርሳችሁ መረጃችን ነው። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
ይሄ መልእክት በአዲስ ዓመት የቤት ባለቤት በመሆን ታሪክ መስራት ለሚፈልግ ብቻ ነው። በየዓመቱ አዲስ ዓመት ሲመጣ ያቺ እጃችንን የምታስቆረጥመን የማሚ ዶሮና የጎረቤታችን የእማማ ድፎ አትረሳም። እርሶስ አዲሱን ዓመት ምን አሰቡ? የማሚን ዶሮ እንደማንረሳው ሁሉ ከህልሞች ሁሉ በላጭ የሆነውን የመኖሪያ ቤት የመግዛት ጉዞውን የጀመሩበትን ጊዜ ማስታወስ አይፈልጉም? ከአልሳም ፕሮፐርቲስ ከባለ አንድ እስከ ባለ ሶስት መኝታ ቤት በተለያየ የካሬ አማራጭ በዓልን ምክንያት በማድረግ በልዩ ቅናሽ ይዘንላችሁ ቀርበናል። የፈለጉትን መኖሪያ ቤት መርጠው የበዓል ቅናሹ ሳያመልጦ የቤት ባለቤትነት ጉዞን ከአልሳም ጋር ይጀምሩ። ስለዚህ እርስዎም በ5% ቅናሽ፣ በ10% ቅድመ ክፍያ ከአልሳም ፕሮፐርቲስ የቤት ባለቤት ይሁኑ። ልክ እንደ ማሚ ዶሮ የማይረሳ ጊዜን ይፍጠሩ። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። አልሳም ፕሮፐርቲስ የታማኝ እጆች ውጤት።
የ12ኛ ክፍል ውጤት መመልከቻ አድራሻዎች ይፋ ሆኑ። የ2017 ትምህርት ዘመን የ12ኛ ክፍል ማጠናቀቂያ ፈተና ውጤት ተፈታኞች የሚያገኙበት አድራሻዎች የትምህርት ምዘናና ፈተናዎች አገልግሎት ይፋ አድርጓል። በዚህም መሰረት የ2017 የትምህርት ዘመን የ12ኛ ክፍል ሀገር አቀፍ ፈተና የተፈተኑ ተፈታኞች አገልግሎቱ ይፋ ባደረጋቸው አድራሻዎች ዛሬ ከሰዓት ጀምሮ ውጤታቸውን ማየት ይችላሉ ተብሏል። በዚህም ዌብሳይትና ቴሌግራም አድራሻ የሚጠቀሙ ተፈታኞች ጊዜያዊ ሰርተፍኬታቸውን ወዲያውኑ አውርደው ወይንም download አድርገው መውሰድና መጠቀም እንደሚችሉም አገልግሎቱ አስታውቋል። እንዲሁም ደግሞ በአጭር የጽሑፍ መልእክት በ6284 ማየት እንደሚችሉ የትምህርት ምዘናና ፈተናዎች አገልግሎት ገልጿል። በጉባኤው ከ204 ቢሊዮን ዶላር በላይ የገንዘብ ድጋፍ ቃል መገባቱ ተገለጸ። በኢትዮጵያ አስተናጋጅነት የተካሄደው ሁለተኛው የአፍሪካ አየር ንብረት ጉባኤ አፍሪካን የአየር ንብረት ለውጥ መፍትሄዎች ማዕከል ለማድረግ ያለመ ከ204 ቢሊዮን ዶላር በላይ የፋይናንስ ድጋፍ ቃል ኪዳኖች መስተናገዳቸው ተገልጿል። ከነዚህም መካከል ደግሞ የአፍሪካ የአየር ንብረት ፈጠራ ኮምፓክት በየዓመቱ 50 ቢሊዮን ዶላር ለማሰባሰብ ቃል የገባ ሲሆን፣ በተመሳሳይ የአፍሪካ አረንጓዴ ኢንዱስትሪላይዜሽን ደግሞ ለአረንጓዴ ልማት 100 ቢሊዮን ዶላር ለማሰባሰብ አልሟልም ተብሏል። በተጨማሪም የአፍሪካ የመላመድ ማፋጠን ፕሮግራም የአፍሪካን የምግብ ስርዓትና የመሰረተ ልማት ዝርጋታዎችን ለአየር ንብረት ለውጥ ዝግጁ ለማድረግ 50 ቢሊዮን ዶላር ኢንቨስትመንት ለመሳብ ይፈልጋልም ተብሏል። እንዲሁም የጣሊያን መንግስት ደግሞ ለአየር ንብረት ፈንዱ ከገባቸው የ4.2 ቢሊዮን ዶላር ቃል ኪዳን ውስጥ 70% ለአፍሪካ ለመስጠት ቃል መግባቱን ካፒታል ጋዜጣ አስነብቧል። በሌላ በኩል የዴንማርክ መንግስትም ለግብርና ልማት 79 ሚሊዮን ዶላር ድጋፍ ያበረከተ ሲሆን የአውሮፓ ኢንቨስትመንት ባንክ ደግሞ እስከ 2027 መጨረሻ ድረስ 100 ቢሊዮን ዩሮ ኢንቨስትመንት ሲያደርግ በኢትዮጵያ ከሶስት ባንኮች ጋር የቴክኒክ ድጋፍ ስምምነት መፈራረሙ ተገልጿል። አንድም ተማሪ ያላሳለፉ ትምህርት ቤቶችን ወላጆች መጠየቅ አለባቸው ሲል የትምህርት ሚኒስቴር አስታወቀም። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ምንም ተማሪ ያላሳለፉ ትምህርት ቤቶች አካባቢ ያሉ ወላጆች ትምህርት ቤቶቹን መጠየቅ አለባቸው ሲሉ ተደምጠዋል። ሚኒስተሩ ይህን ያሉት በ2017 የትምህርት ዘመን የተሰጠውን የ12ኛ ክፍል ማጠናቀቂያ ፈተና ውጤቱን አስመልክተው ለመገናኛ ብዙሃን በሰጡት ጋዜጣዊ መግለጫ ነው። በመግለጫቸውም በዘንድሮ የ12ኛ ክፍል ፈተና 1249 ትምህርት ቤቶች ምንም ተማሪ ማሳለፍ አልቻሉም ብለዋል። ስለሆነም የተማሪዎቹ ጥፋት ብቻ አለመሆኑን ያነሱት ሚኒስትሩ ወላጆች ልጆቻቸው ለምን ማለፍ እንዳልቻሉ ትምህርት ቤቶቹን መጠየቅ አለባቸው ሲሉም ተናግረዋል። ይህም ትምህርት ቤቶች ላይ ጫና በመፍጠር የተሻለ የመማር ማስተማር ስርዓትን ማረጋገጥ እንዲቻል መሆኑን ያነሱት ፕሮፌሰር ብርሃኑ ትምህርት ቤቶችን እንደ ወላጅ ሆኖ የሚከታተል አካል ሊኖር ይገባል ሲሉም ገልጸዋል። በሌላ በኩል ለ2018 ዓ.ም የትምህርት ዘመን ለትምህርት የደረሱ ሁሉም እንዲመዘገቡ እየተከናወነ ባለው ስራ ከ22 ሚሊዮን በላይ ተማሪዎች እንደ ሀገር መመዝገባቸውን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። በተጨማሪም እስከ መስከረም 18 ቀን 2018 ዓ.ም ድረስ ምዝገባ ይኖራል ያሉት ሚኒስተሩ ይህ ቁጥር ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ደግሞ የ7 ሚሊዮን ያህል የቁጥር እድገት እንዳሳየም ጠቅሰዋል። እንዲሁም በግጭት ምክንያት በርካቶች ወደ ትምህርት ቤት ሳይመጡ መቆየታቸውን በመግለጽም ዘንድሮ ግን ችግሩን ከመቅረፍ አንጻር የማህበረሰቡ ተሳትፎም ላቅ ያለ መሆኑን ሚኒስትሩ አንስተዋል። የሿሿ ወንጀል ፈጽመዋል የተባሉ 10 ተጠርጣሪዎች ከነተሽከርካሪያቸው በቁጥጥር ስር መዋላቸው ተገለጸም። ግለሰቦቹ ተሳፋሪ በመምሰል የማታለል ወይንም ሿሿ ወንጀልን የፈጸሙት በቦሌ ክፍለ ከተማ ልዩ ቦታው ባምቢስ ተብሎ በሚጠራው አካባቢ ሲሆን ከነተሽከርካሪያቸው በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። ተጠርጣሪዎቹ መነሻቸውን ፒያሳ ቅዱስ ጊዮርጊስ ቤተ ክርስቲያን አካባቢ በማድረግ ወደ አውቶቢስ ተራ፣ አብነት፣ ጥቁር አንበሳና ባምቢስ አካባቢ እየተንቀሳቀሱ ወንጀሉን ሲፈጽሙ እንደነበርም ፖሊስ ገልጿል። ግለሰቦቹ ይህንን የማታለል ወይንም ሿሿ ወንጀል የሚፈጽሙት ትራፊክ መጣ ዝቅ በል፣ አንዴ ውረድ በማለትና በማዋከብ ስልክ፣ ገንዘብና የተለያዩ ንብረቶችን እንደሚወስዱ የየካ ክፍለ ከተማ ፖሊስ መምሪያ ከግል ተበዳዮች ለመርማሪ ፖሊስ ከሰጡት ቃል ማረጋገጡን ገልጿል። ተጠርጣሪዎቹ ከዚህ ቀደም በየካ ክፍለ ከተማ ወረዳ 7 ሲግናል ከሚባለው አካባቢ ተመሳሳይ የማታለል ዘዴ ተጠቅመው የአንዲት ግለሰብ ስልኳን እንደወሰዱባትና የተሽከርካሪውን ሰሌዳ ቁጥር መስጠቷን የጠቆመው ፖሊስ የተሽከርካሪው ሰሌዳ ቁጥር በተለያዩ ክፍለ ከተሞች ለሚገኙ ትራፊክ ተቆጣጣሪዎች መበተኑንም አስታውቋል። በዚህም ደግሞ በተለያዩ ክፍለ ከተሞች እየተዘዋወሩ የተለመደ የወንጀል ተግባራቸውን ሲፈጽሙ ከቆዩ በኋላ በቦሌ ክፍለ ከተማ ባምቢስ አካባቢ በአዲስ አበባ ፖሊስ ትራፊክ ቁጥጥር አባላት ሊያዙም ችለዋል ተብሏል። በተጨማሪም ከተገኙባቸው የሞባይል ስልኮች የማረጋገጥ ስራ ሲሰራ ደግሞ አንደኛው የግል ተበዳይ ተጠርጣሪዎቹ በተያዙበት ዕለት አውቶቢስ ተራ አካባቢ ስልኩንና 10,000 ብር እንደወሰዱበት አረጋግጧል። እስካሁን ሁለት የግል ተበዳዮች በተጠርጣሪዎቹ ንብረታቸው እንደተወሰደባቸው ያመለከቱ ሲሆን የአንደኛውን ሞባይል ስልክ ይዘውት እንደተገኙም ፖሊስ ጠቅሷል። ምርቶችን ለነጋዴዎች ያለመሸጥ ከፍተኛ ገንዘብ ያስቀጣል ተባለም።
የንግድና ቀጠናዊ ትስስር ሚኒስቴር አንድ ነጋዴ አንድን የንግድ ዕቃ፣ አገልግሎት ወይንም ግብዓት ለሌላ ተወዳዳሪ ነጋዴ ለመሸጥ ፈቃደኛ አለመሆን ወይንም ለመሸጥ መከልከሉ የሌሎች ነጋዴዎችን ተወዳዳሪነት በእጅጉ የሚገድብ ህገወጥ የንግድ ተግባር ነው ሲል አስታውቋል። አንዱ ነጋዴ ከሌላው ነጋዴ ጋር የንግድ ልውውጥ ለማድረግ ወይንም ላለማድረግ የሚያስችል ህጋዊ መብት አለው ያለው ሚኒስትሩ፣ ይሁን እንጂ ከዚህ መርህ በተቃራኒ አንድ ገበያን በበላይነት የተቆጣጠረ ነጋዴ ከፍትሐዊ የንግድ ውድድር በሚቃረን መልኩ የራሱን የገበያ ድርሻ በማስፋት ትርፍ ለማግኘት አስቦ አንድን ተፈላጊ የንግድ ዕቃ፣ አገልግሎትና ግብዓት ለነጋዴ ለመሸጥ ፈቃደኛ ካልሆነ በሕግ እንደሚያስጠይቀውም ገልጿል። ይህ ድርጊት የንግድ ስርዓቱን ሚዛን የሚያዛባ ከመሆኑም በላይ በገበያ ላይ የሚፈጠረውን ፍትሐዊ ውድድር የሚያዳክምና ሌሎች ነጋዴዎች ከገበያ እንዲወጡ እንዲሁም የሸማቾች ምርጫ እንዲገደብ ያደርጋልም ብሏል። በመሆኑም ይህን ህገ ወጥ የንግድ ተግባር የፈጸመ ማንኛውም የንግድ ተዋናይ በንግድ ውድድርና ሸማቾች መብት ጥበቃ አዋጅ 813/2006 አንቀጽ 42 ንዑስ አንቀጽ 1 ሀሌታው ሀ መሰረት ከዓመታዊ ሽያጭ ገቢው ከ5 እስከ 10% የሚደርስ የገንዘብ ቅጣት ይጣልበታልም ተብሏል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር ሀገራት የሩሲያን ነዳጅ መግዛት እንዲያቆሙ አሜሪካ ጥሪ ማቅረቧ ተገለጸ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የኔቶ አባል የሆኑ ሁሉም ሀገራት ከሩሲያ ነዳጅ መግዛታቸውን ሙሉ በሙሉ እንዲያቆሙ ጥሪ ማቅረባቸው ተሰምቷል። በተጨማሪም በቻይና ላይ ደግሞ ከፍተኛ የንግድ ቀረጥ እንዲጣል ማሳሰቢያ መስጠታቸውም ተገልጿል። ፕሬዝዳንት ትራምፕ በማህበራዊ ሚዲያ ገጻቸው ባሰፈሩት መልእክት አንዳንድ የኔቶ አባል ሀገራት የሩሲያን ነዳጅ መግዛታቸው አስደንጋጭና ድርጊቱ ደግሞ ከአውሮፓውያኑ መንግስታት ጋር ሩሲያ በምታደርገው ድርድር ላይ አቅማቸውን የሚያዳክም ነው ሲሉም ገልጸዋል። በተጨማሪም በቻይና ላይ ደግሞ ከ50 እስከ 100% የሚደርስ ቀረጥ እንዲጣል ጠይቀዋልም ተብሏል። ትራምፕ የኔቶ አባል ሀገራት ከሩሲያ የነዳጅ ግዥን እንዲያቆሙ ካደረጉ በኋላ በሩሲያ ላይ ዋና ዋና ማዕቀቦችን ለመጣል ዝግጁ መሆናቸውንም ገልጸዋል። ይሁን እንጂ አንዳንድ የኔቶ አባል ሀገራት ለአብነትም ቱርክ፣ ሃንጋሪና ስሎቫኪያ አሁንም የሩሲያ ነዳጅ ዋና ገዢዎች መሆናቸውን ቢቢሲ ዘግቧል። ቀጥለናል ውድ ተከታታዮቻችን፣ በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችኋለን። በዚህም አንድ የአሜሪካ ዶላር 156 ብር ከ15 ሳንቲም እየተገዛ 159 ብር ከ27 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ 201 ብር ከ80 ሳንቲም እየተገዛ 205 ብር ከ84 ሳንቲም እየተሸጠ ይገኛል። እንዲሁም ዩሮ ደግሞ 177 ብር መግዣው ሲሆን መሸጫው ደግሞ 180 ብር ከ54 ሳንቲም ሆኗል። ስዊስ ፍራንክ እንዲሁ 186 ብር እየተገዛ 189 ብር ከ72 ሳንቲም እየተሸጠ ይገኛል። የተባበሩት አረብ ኤምሬት ድራም ደግሞ 40 ብር ከ90 ሳንቲም እየተገዛ መሸጫው ደግሞ 41 ብር ከ72 ሳንቲም ሆኗል። ስዊስ ፍራንክ እንዲሁም 40 ብር ከ1 ሳንቲም እየተገዛ 40 ብር ከ81 ሳንቲም እየተሸጠ ይገኛል። እንዲሁም የቻይና ዩዋን ደግሞ 20 ብር ከ5 ሳንቲም እየተገዛ 20 ብር ከ45 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን ለምዕራፍ አንድ ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ይህ መልእክት በአዲስ ዓመት የቤት ባለቤት በመሆን ታሪክ መስራት ለሚፈልግ ብቻ ነው። በየዓመቱ አዲስ ዓመት ሲመጣ ያቺ እጃችንን የምታስቆረጥመን የማሚ ዶሮና የጎረቤታችን የእማማ ድፎ አትረሳም። እርሶስ አዲሱን ዓመት ምን አሰቡ?
የማሚን ዶሮ እንደማንረሳው ሁሉ ከህልሞች ሁሉ በላጭ የሆነውን የመኖሪያ ቤት የመግዛት ጉዞውን የጀመሩበትን ጊዜ ማስታወስ አይፈልጉም? ከአልሳም ፕሮፐርቲስ ከባለ አንድ እስከ ባለ ሶስት መኝታ ቤት በተለያየ ካሬ አማራጭ በዓልን ምክንያት በማድረግ በልዩ ቅናሽ ይዘንላችሁ ቀርበናል። የፈለጉትን መኖሪያ ቤት መርጠው የበዓል ቅናሹ ሳያመልጦ የቤት ባለቤትነት ጉዞን ከአልሳም ጋር ይጀምሩ። ስለዚህ እርስዎም በ5% ቅናሽ፣ በ10% ቅድመ ክፍያ ከአልሳም ፕሮፐርቲስ የቤት ባለቤት ይሁኑ። ልክ እንደ ማሚ ዶሮ የማይረሳ ጊዜን ይፍጠሩ። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። አልሳም ፕሮፐርቲስ የታማኝ እጆች ውጤት።